ወያኔ ለማጥቃት ሲሞክር ያጠቃ ከመሰላቸው፣ ያሸነፈ ከመሰላቸው አዲስ አበባ እስኪገባ ዝም ይላሉ። የተመለሰ ከመሰላቸው ያሳስበናል፣ ጉዳዩ ያስጨንቀናል ይላሉ። አርፋችሁ ተቀመጡ፣ አብረን እንነጋገር የሚል ጩኸት ይበዛል። ኢትዮጵያ ካሁን በኋላ በቃላት፣ ናይሮቢ ሂዱ፣ ካይሮ ሂዱ፣ ምናምን ሂዱ ሲሉ የነበሩ አካላት መመለስ ደግሞ ሲጀምር አይ ጉዳዩ ያሳስበናል፣ መነጋገር አለባችሁ ነው የሚሉት። እርዳታ ይቅረብ የሚሉ፣ ነዳጅ የለም የሚሉ ሲያለቅሱ ይኖሩና እርዳታው ነዳጁ ግን ለጦርነት እየዋለ ነው፣ ለዝግጅት እየተከማቸ ነው፣ አገር ሊያፈርስ ነው፣ የእውነት ሰላም ካስፈለጋችሁ ይህን አልቁሙ ሲባሉ አፋቸውን የዘጉ አካላት then መጨረሻ ላይ ዝግጅቱን ጨርሶ ነዳጅ አሟልቶ ምግብ አከማችቶ ሲያጠቃን ደግሞ አፋቸውን ዘግተው ነበር።
የድርድሩ መራዘምና የአራት ኪሎ ገዢዎች የሉዓላዊነት ይከበር ጥያቄ እውን ከልባቸው ነው? የዛሬ ወቅታዊ ጉዳያችን ነው። በፌዴራል መንግስትና አሸባሪ ህወሓት መካከል ደቡብ አፍሪካ ላይ ሊካሄድ የነበረው ድርድር መራዘሙ ይፋ ሆኗል። ድርድሩ ተራዘመ ብለው ይፋ ያደረጉት መረጃ ተአማኒነቱ ላይ ጥርጣሬ የሚጥል ቢሆንም ድርድሩ ነገና ከነገ ወዲያ በደቡብ አፍሪካ ቅዳሜና እሁድ እንደሚካሄድ አስቀድሞ ፕሮግራም ተይዞለት ተደራዳሪ የተባሉት በሁለቱም በኩል ጥያቄውን እንደሚቀበሉ ይፋ ካደረጉ በኋላ የሽብር ቡድኑ በድርድሩ ላይ እነማን እንደሚሳተፉ ወስኛለሁ ብሎ ካሳወቀም በኋላ ተጨማሪ ጥያቄዎችና ማብራሪያዎች ይፈልጋሉ ያለ ቢሆንም ድርድሩ በሎጂስቲክ ምክንያት መራዘሙ ተጠቅሷል። የአፍሪካ ህብረት የሰሜን ኢትዮጵያ ጦርነት ለማስቆም የተለያዩ ጥረቶችን በማድረግ ላይ እንደሆነ ሲገልጽ የቆየ ሲሆን በዚህ መሰረት የፌዴራል መንግስትና አሸባሪ ህወሓት በደቡብ አፍሪካ እንዲደራደሩ ጥሪ አቅርቦ ሁለቱም ወገኖች የአሜሪካ ውጭ ጉዳይ ሚኒስትር ከኬንያው ፕሬዚዳንት ጋር ካደረጉት የስልክ ውይይት ማግስት ተጠሪዎቹ ያለምንም ቅድመ ሁኔታ ለመደራደር ዝግጁ ሆነው መገኘታቸውን ተከትሎ ድርድሩ ይራዘማል ተብሎ እንዳልታሰበ ዛሬ ተራዘመ የሚለውን መረጃ ተከትሎ ብዙዎች አስተያየት መስጠት ጀምረዋል። በአፍሪካ ህብረት አማካኝነት ይካሄዳል የተባለው ድርድርና የወቅቱ አሜሪካ አስተዳደርን ጨምሮ ምዕራባውያን በአግባቡ የሚዘውሩት ድርድር ነገ ቅዳሜና ከነገ በስቲያ እሁድ እንዲካሄድ ፕሮግራሙ ተይዞለት የነበረ ቢሆንም ለሌላ ጊዜ መተላለፉን ሮይተርስ መረጃዎቹን መሰረት አድርጎ ዘግበዋል። ድርድሩ ወደ መቼ እንደተራዘመ ያልተገለጸ ሲሆን የአፍሪካ ህብረት፣ የኢትዮጵያ ፌዴራል መንግስትና ህወሓት ስለ ድርድሩ መራዘም እስካሁን በይፋ ያሉት ነገር ባይሆንም በኢትዮጵያ መንግስት በኩል ስለ ሉዓላዊነትን በተመለከተ የወጡት መግለጫዎችና በድርድሩ አስቀድሞ መንግስት ሊከተላቸው የሚገቡ እርምጃዎችን በተለይም ያለምንም ቅድመ ሁኔታ ከአሸባሪና ወራሪ ህወሓት ጋር ድርድር አደርጋለሁ ብሎ ለመቀመጥ የወሰነው መንግስት ዛሬ ሉዓላዊነትን አስመልክቶ ያወጣቸው መግለጫዎች በእርግጥ ህወሓት ጠመንጃ ሳይፈታ እደራደራለሁ የሚሉ የአራት ኪሎ ገዢዎች በዚህ መንገድ ከህወሓት ጋር ተደራድረው የኢትዮጵያን ሉዓላዊነት ለማስጠበቅ አስበው ነበር የሚሉ ጉዳዮች በአግባቡ ሊጠየቅ ይገባል።
But it's going reasonably well. I'm talking to African leaders because they have to bring pressure to bear on all sides for a ceasefire to be achieved. I'm also talking to our development partners, again, for them to bring pressure to bear to get unconditional ceasefire.
በሰላም ውይይቱ በኢትዮጵያ መንግስትና በትግራይ ክልል መንግስት የሚል አገላለጽ ለመጠቀም የሚደረግ የትኛውም አይነት ሙከራ ፍጹም ተቀባይነት የሌለው፣ የአገር ሉዓላዊነትና ዓለም አቀፍ ሕግን የሚጥስ ነው ሲል የመንግስት የወቅታዊ ሁኔታ መረጃ ማጣሪያ ባወጣው መግለጫ ጠቅሷል። በትግራይ ክልል በህገ መንግስቱ አማካኝነት የተመረጠ ምንም አይነት አካል የለም ያለው ይኸው መግለጫ የትግራይ መንግስት እንዲሁም የትግራይ ውጭ ጉዳይ ግንኙነት የሚሉ አገላለጾች ከተራ ስህተቶች ያለፉ የኢትዮጵያ ሉዓላዊነት ስጋት ውስጥ የሚከቱ በመሆናቸው እውነታውን በግልጽ ማሳወቅ ይገባል ሲል የወቅታዊ ሁኔታ መረጃ ባወጣው በዚሁ መግለጫ ጠቁሟል። የትግራይ አስተዳደር ወይም የትግራይ ክልል መንግስት የሚለው አገላለጽ ተቀባይነት እንደሌለውና በክልሉ በህገ መንግስቱ መሰረት የተመረጠ ምንም አይነት አካል እንደሌለ አመልክቷል። የኢትዮጵያ ወዳጆች ወይም የኢትዮጵያ ሉዓላዊነትና የግዛት አንድነት እናከብራለን የሚሉ ወገኖች በቀጣይም በሰሜን የኢትዮጵያ ክፍል ያለውን ሁኔታ ለመፍታት በሚደረገው የሰላም ውይይት ህገወጥ የሆኑ አገላለጾችን ከመጠቀም ሊቆጠቡ ይገባል ሲል ከወዲሁ አሳስቧል። ከሰላም ውይይቱ ጋር በተያያዘ የኢትዮጵያ ወዳጆችና አጋሮች በውይይቱ የሚሳተፉ አካላት መሰረታዊ የሚባል ልዩነት ያላቸው ቡድኖች እንደሆኑ በግልጽ ሊገነዘቡ እንደሚገባ ይኸው የመንግስት የመረጃ ማጣሪያ ባወጣው መግለጫ ጠቅሷል። የፌዴራል መንግስት በዴሞክራሲያዊና ህጋዊ መንገድ የተመረጠ፣ አሸባሪ ህወሓት ደግሞ ታጣቂ ቡድን መሆኑን በውል መረዳት እንደሚያስፈልግ የገለጸው ይኸው መግለጫ በሰላም ውይይቱ በኢትዮጵያ መንግስትና በትግራይ ክልል መንግስት የሚል አገላለጽ ለመጠቀም የሚደረግ የትኛውም አይነት ሙከራ ፍጹም ተቀባይነት የሌለው፣ የሀገር ሉዓላዊነትና ዓለም አቀፍ ህግን የሚጥስ ነው ሲል የመረጃ ማጣሪያው ባወጣው በዚሁ መግለጫ ጠቅሷል። ልብ በሉ፣ አሸባሪና ከተባለ ኃይል ጋር ያለምንም ቅድመ ሁኔታ እደራደራለሁ ከተባለ በኋላ በፓርላማ በአሸባሪነት ከፈረጅከው አካል ጋር በጓዳ እውቅና ሰጥተህ ከህዝብ ተደብቀህ የጦርነቱ ግንባር ቀደም ገፈት ቀማሾችን ከሂደቱ በማግለልና በመመሳጠር ሌላው ቀርቶ በጓዳ ድርድሩ ሚና ካላቸው ወገኖች አንዷ የአውሮፓ ህብረት በአፍሪካ ቀንድ ልዩ መልእክተኛ አኒታ ዌበር ሳይቀር ከጠቅላይ ሚኒስትር አብይ አህመድ ጋር በተደረገ ውይይትና በሰጡት ይሁንታ ህወሓትን ከአሸባሪነት ለመፋቅ በፓርላማ ውይይት ውሳኔ ሊሰጥ እስከሚችልበት ድረስ ውይይት ውስጥ መሆናቸውን ይፋ ማድረጋቸው የሚጠቀስ ሲሆን ከአንድም ሶስት ጊዜ በጓዳ ሲደራደር የነበረው መንግስት ለዚህ የሽብር ቡድን የሰጠው እውቅናና ምዕራባውያን በተደጋጋሚ በቅርቡ እንኳን የአውሮፓ ህብረት ተወካይ በይፋ የትግራይ መንግስት ማለታቸውን
Until we get ceasefire, the issue of humanitarian access will be difficult. The issue of restoration of where things have been damaged or where things have been stopped will be difficult. We have to start building confidence and trust back in Ethiopia and between Ethiopia and some of her neighbors. It is very, very essential.
የድርድሩ ሂደት ኢትዮጵያን ለመክፈል የሚደረግ እንቅስቃሴ አካልና አራት ኪሎና መቀሌ ያሉ ገዢዎች በየበኩላቸው ለህገ መንግስቱ ጠበቃ ሆነው ለመታየት የሚያደርጉት እንቅስቃሴ ህወሓት ራሱ በጻፈውና ባረቀቀው ባጸደቀው ህገ መንግስት መሰረት ፍላጎቱ ሊሳካ እንደሚችል ግልጽ ሆኖ ባለበት የትግራይ ታጣቂዎችን የትግራይ መከላከያ ሰራዊት ብሎ ከመግለጽ ባለፈ ድርድር ውስጥ አስቀድሞ ያቀርባቸው ከነበሩ ቅድመ ሁኔታዎች አንዱ ይህን ታጣቂ ኃይል የትግራይ መከላከያ አድርጎ ለማስቀጠል የመንግስትን ይሁንታ ለማግኘት እስከ መጠየቅ የደረሰበትና መንግስት ያለምንም ቅድመ ሁኔታ እደራደራለሁ ሲል አስቀድሞ በሽብር ቡድኑ በኩል ሲቀርቡ የነበሩ ቅድመ ሁኔታዎችን ሁሉ በተዘዋዋሪ አይቶ እንዳላየ በመሆን ምን ውጤት ለማምጣት ነበር? በእርግጥ የሉዓላዊነት ጉዳይ የሚያሳስባቸው የአራት ኪሎ ገዢዎች ካሉ የሽብር ቡድኑ ጠመንጃ የሚፈታበት፣ የትግራይ ህዝብን ፍላጎት በሰላማዊ መንገድ የሚሳካበትና የትግራይ ህዝብ ህወሓት ምርጫው ከሆነ እሱም በግልጽ የሚለይበት እርምጃና የአገሪቱን ሉዓላዊነት ህወሓት ጠመንጃውን እንደያዘ አስከብራለሁ ከሚለው ቀልድ መውጣት እንዳለበት ተደጋግሞ ሲጠቀስ ቆይቷል። የአራት ኪሎ ገዢዎች በአንድ በኩል ሉዓላዊነት እናስከብራለን በሚል በሌላ በኩል በተደጋጋሚ ሲሰጧቸው በነበሩ መግለጫዎች የተራዘመው ድርድር ላይ ያለምንም ቅድመ ሁኔታ ለመሳተፍ ያሳዩት ቁርጠኝነት መለስ ብለው ሊያስቡና ከዚህ ድርድር የኢትዮጵያ ሉዓላዊነት ለማስከበር የሚቻልባቸው ሁኔታዎች እንደሌሉ፣ በተለይም አሸባሪውና ወራሪ የህወሓት ኃይል ጊዜ ለመግዛትና ተጨማሪ አቅም ለመፍጠር በዲፕሎማሲ ጫና የኢትዮጵያን ህዝብ እጅ ጠፍሮ በአንድ በኩል ከኤርትራ ጋር የሚያደርገውን ውጊያ ለማጠናቀቅ፣ በሌላ በኩል በዲፕሎማሲ ጫና ያገኛቸውን ድሎች መሰረት አድርጎ በተጨማሪ ወታደራዊ ጥቃቶች ፍላጎቱን ለማሳካት አልሞ እየተንቀሳቀሰና ይህንኑ ለተከታዮቹ ጭምር በአግባቡ እያስረዳ ድርድሩን እንደ ጊዜ መግዣ መውሰዳቸው በተደጋጋሚ ሲገለጽ የቆየ ሲሆን መንግስት በተናጠል ተኩስ አቁም ስምምነት ከማድረግ አልፎ ሌላው ቀርቶ የሽብር ቡድኑ በአፋርና አማራ ክልል የተቆጣጠራቸው አካባቢዎች ላይ የሚፈጽማቸውን ግፎች አይቶ እንዳላየ ከመሆን አልፎ ይህን ድርጊት የሚቃወሙና መንግስት ተገቢውን ኃላፊነት እንዲወጣ ሲያሳስቡ የነበሩ ወገኖችን በጅምላ ማሰርና ማሳደድ፣ ከፖለቲካ ስርዓት ውስጥ ገፍቶ የማውጣትና የህወሓትን ፍላጎት የሚያሳኩ እርምጃዎችን ደረጃ በደረጃ ዛሬ ድረስ እየወሰደ የሚገኝበት፣ የፋኖ አባላትን ቤት ለቤት ማሳደዱ ዛሬም የቀጠለ ሲሆን በሺህ የሚቆጠሩ በእስር ቤት የሚገኙ ፋኖዎችን ለመፍታት ፈቃደኝነት ያላሳየበት፣ አሸባሪውን ህወሓት ቦታ ሰጥቶ ከህወሓት ጋር ራሱን እኩል ያደረገ መንግስት ሌሎችን ለምን ከህወሓት ጋር እኩል አደረጋችሁኝ ብሎ ለመውቀስ አስቀድሞ የራሱን ስህተት ማረምና ከህወሓት ጋር በሚደረግ ድርድር የኢትዮጵያ ሉዓላዊነት ማስከበር የሚቻልበት እድል እንደሌለ በግልጽ ማስቀመጥ።
ወያኔን የጋለቡት የህልውናችን ስጋት እንዳይሆኑ ወያኔን ማጥፋት ነው። ኢትዮጵያ ውስጥ እግር እንዳይኖራቸው ወይም ተላላኪ እንዳይኖራቸው ለማድረግ ወያኔን ማጥፋት ነው። በዚህ መሰረት በወታደራዊ ሁኔታ የት ነው የምትቆሙት የሚባለው ነገር በግብ ሲቀመጥ እዚህ ቦታ እንቆማለን ይባላል። ማጥቃት ላይ ነው ያለነው። ጠላት እየሸሸ ነው ያለው። ይሄን የሚሸሸውን ጠላት የገባበት ገብተን እስክንደመስሰው ድረስ እንቀጥላለን። ስለዚህ መቆሚያችን እዚህ ነው አንልም።
ትላንት በአደባባይ ሲፎከር የነበረውና አንንበረከክም ሲባል የነበረው በምን ደረጃና እንዴት ባለ የተዋረደ ሁኔታ ውስጥ ኢትዮጵያን እንመራለን የሚሉ መሪዎች አገሪቱን አሳልፈው እንደሰጡ፣ ለሌሎች ለመታዘዝና ለአደግዳጊነት ራሳቸውን እንዳዘጋጁ ከኒውዮርከሩ ጋዜጠኛ ጋር የተደረገው ቃለ መጠይቅና ጠቅላይ ሚኒስትሩ በጆሮ ጭምር የተናገሯቸው አሳፋሪ ድርጊቶች ድን አገር ሉዓላዊነት አስጠብቃለሁ የሚል ኃላፊነት በአንድም ሆነ በሌላ መንገድ ከተቀበለ መሪ የማይጠበቅ መሆኑን በመገንዘብ የድርድሩ ዋና ዓላማና ድንበር ሁለት አገር ለመክፈል የሚደረግ እንቅስቃሴ መሆኑ በግልጽ እየተነገረ ባለበት ሂደት ውስጥ በስያሜ ከህወሓት ጋር እኩል አድርጋችሁኛል፣ ዛሬም ያለ ቅድመ ሁኔታ ተደራድሬ ፍላጎቴን አሳካለሁ ከሚለው ስልጣንም ብቻ ታሳቢ ያደረገና በሌላ በኩል ነጻይቱን ኦሮሚያ ታላቂቱን ትግራይ ከሚያዋልዱ ጋር ተደራድሮ ሌላውን ህዝብ ረግጦና አስሮ ፍላጎትን ለማሳካት የሚደረገው እንቅስቃሴ አካል መሆኑ በተጨባጭ እየታየ ባለበት ስለ ኢትዮጵያ ሉዓላዊነት መግለጫ በማውጣት የኢትዮጵያ ሉዓላዊነት ማስጠበቅም ሆነ የምዕራባውያንን ፍላጎት በአግባቡ መቃወም አለመሆኑ ተደጋግሞ ተስተውሏል። ትላንት ከጠቅላይ ሚኒስትር አብይ አህመድ ጋር ለአንድ ቀን ተወያይተው ወደ ኬንያ የተመለሱት የወቅቱ የኬንያው ፕሬዝዳንት ዊሊያም ሩቶ የጉዞ ዓላማ አስቀድሞ ከአንድ ቀን በፊት ከአሜሪካ የወቅቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ያደረጉት የስልክ ውይይትን መሰረት አድርጎ ተልኳቸውን ለመወጣት ያደረጉት እንቅስቃሴ አካል መሆኑን ለመጥቀስ የተሞከረ ሲሆን ይህንኑ በተጨማሪነት የሚያረጋግጡ እርምጃዎች ዛሬ መታየት ጀምረዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ከኢትዮጵያ መልስ የአሜሪካ ከፍተኛ ዲፕሎማትና በአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመርን በኬንያ ጽህፈት ቤታቸው ተቀብለው አነጋግረዋል። ፕሬዚዳንቱ ልዩ መልእክተኛውን የቀጠናው ሰላምና መረጋጋት በተመለከተ አንስተው መወያየታቸውን የኬንያ ፕሬዚዳንት ጽህፈት ቤት ኬንያታ ስቴት ሃውስ በማህበራዊ ትስስር ገጹ ይፋ ያደረገ ሲሆን ይህም ከጠቅላይ ሚኒስትሩ ጋር ትላንት ያደረጉትን ንግግር መሰረት በማድረግ ዛሬ ከማይክ ሀመር ጋር መምከራቸውን በግልጽ መጠርጠር ይቻላል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ አሜሪካ በአፍሪካ ቀንድ በተለይም በኢትዮጵያ ሰላምና ደህንነት ለመደገፍ የምታደርገውን ጥረት ማረጋገጣቸውን፣ ኬንያ በቀጠናው መረጋጋትን በማስፈን ረገድ ላደረገችው የላቀ ሚና ማመስገናቸውም ተገልጿል። ፕሬዚዳንት ዊሊያም ሩቶ በበኩላቸው ኬንያ በቀጠናው ሰላምን ለማጠናከር ያላትን ቁርጠኝነት አጠናክራ እንደምትቀጥል ያረጋገጡ ሲሆን በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደ ናይሮቢ፣ ፕሪቶሪያና አዲስ አበባ ሊጓዙ እንደሆነ ስንገልጽ መቆየታችን ይታወሳል። አምባሳደር ማይክ ተመልሰው ወደ አፍሪካ ከመጡ በኋላ ዛሬ በኬንያው ፕሬዚዳንት ጋር ባደረጉት ግንኙነት በናይሮቢ ቆይታቸው ከኬንያ መንግስት ባለስልጣናትና ከዓለም አቀፍ አጋሮች በኢትዮጵያ ሰላም ጉዳይ ላይ እንደሚመክሩም ተጠቅሷል።
ማጥቃት በሚደረግበት ጊዜ የውጊያን ግለት መጠበቅ አለብህ። ግለት ማለት ምንድን ነው? ብረት እንደጋለ ነው የሚቀጠቀጠው። ከቀዘቀዘ እንደገና ማጋል አለብህ። ስለዚህ ውጊያም እንደዛ ነው። አንድ ጊዜ የጀመርከውን ጠላት ሳትቀብረው ከቆምክ እንደገና ይደራጅና ኃይል ፈጥሮ ሌላ ኃይል ሌላ መስዋዕትነትን ስለሚጠይቅ ቀጣይና ተከታታይ የሆኑ እንትኖችን ማጥቃቶችን በማድረግ ጠላትን ታጠፋለህ ማለት ነው። በዚህ መሰረት ጠላት እስኪጠፋ ድረስ እንከተለዋለን።
የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የኬንያው ፕሬዚዳንት ዊሊያም ሩቶ ከ3 ቀናት በፊት በነበራቸው የስልክ ቆይታ የሰሜን ኢትዮጵያ ጦርነት በተመለከተ መወያየታቸውን የአሜሪካ የውጭ ጉዳይ መስሪያ ቤት ማስታወቁን ጠቅሰን የትላንቱ የኬንያው ፕሬዚዳንት ወደ ኢትዮጵያ ጉዞ ይህንኑ መልእክት ለማድረስና በኢትዮጵያ ላይ ተገቢውን ጫና በማድረግ የወቅቱ የአሜሪካ አስተዳደር በተደጋጋሚ ድርድሩን አስመልክቶ ሲገልጻቸው የነበሩ አቋሞችን ለማሳካት የሚያደርጋቸው እንቅስቃሴዎችና ድርድሩ ደቡብ አፍሪካ ላይ ከሚደረግ ይልቅ ለምን አሜሪካ ላይ ዋሽንግተን አይደረግም የሚል አስተያየት እስከ መስጠት የተደረሰበት አብዩ ምክንያት የወቅቱ የአሜሪካ አስተዳደር በድርድሩ ላይ ያለው ጫና በግልጽ እየታየ መምጣትና ህወሓት ከወቅቱ የአሜሪካ አስተዳደር ጋር ተጣብቆ የአሜሪካ የወቅቱ አስተዳደር የህወሓትን ፍላጎት ለማሳካት የኢትዮጵያን ህዝብ ፍላጎት ወደ ጎን በመግፋት በአንድ በኩል የኢትዮጵያን ሰላምና መረጋጋት እንፈልጋለን እየተባለ የኢትዮጵያን ሉዓላዊነት ያሳስበናል እያሉ ህወሓት ትላንትና የኢትዮጵያ ሉዓላዊነት ጉዳይ አንፈልገውም፣ ኢትዮጵያን እንጦሮጦስም ቢሆን ገብተን እናፈርሳለን ከሚል ኃይል ጋር የዚህን ኃይል ፍላጎት አሳክተን የአካባቢውን ሰላምና መረጋጋት እናመጣለን የሚል ቀቢጸ ተስፋ ህወሓትንም ሆነ ሌላውን ወገን አሸናፊ ሊያደርግ እንደማይችል ከወዲሁ በማሰብ የኢትዮጵያን ህዝብ በተለይም በአሸባሪውና ወራሪ የህወሓት ኃይል ከ30 ዓመት በላይ ከፍተኛ ግፍ የተፈጸመበት የወልቃይት አማራ ህዝብ በተደጋጋሚ ሲፈጸምበት የነበረው ግፍና የማይካድራን ጭፍጨፋ ጨምሮ ጦርነቱን ተከትሎ በተለያዩ ቦታዎች የተደረጉ ጥፋቶች ሌላው ቀርቶ አሁን እንኳን በሶስተኛ ዙር ወረራ የመንግስትን የተናጠል የተኩስ አቁም እርምጃ ወደ ጎን በማድረግ የፈጸማቸውን ጥፋቶች አይቶ እንዳላየ በመሆን የዚህኑ ሽብር ቡድን ፍላጎት ለማሳካት የሚደረገውን እንቅስቃሴ ቆም ብለው ለማሰብና የኢትዮጵያ ህዝብን ፍላጎት ለማዳመጥ እርግጥ ይህን የኢትዮጵያ ሕዝብ ፍላጎትና ዓላማ ለማሳካት የሚያስችሉ ገዢዎች ቆፍጠን አለማለት ለወቅቱ የአሜሪካ አስተዳደር የልብ ልብ እንደሰጠ ጭምር የሚገልጹ ወገኖች አሉ።
ይህ ኃይል እዚህ ከወረረው መሬት ተገፍቶ የተመታው ተመቶ፣ የሞተው ሞቶ፣ የቆሰለው ቆስሎ፣ የተማረከው ተማርኮ መቀጠል ውጋውን መሸከም ስላልቻለ ነው የሄደው። ውጋውን ለመሸከም ደግሞ ዝግጅት ያደርጋል እስከ መጨረሻው ውስጥ ካልተመታ ድረስ። ስለዚህ እስከ መጨረሻው መመታት አለበት። ስጋትነቱ ሙሉ በሙሉ እስከሚጠፋ ድረስ እጅ የሚሰጠው እጅ መስጠት አለበት። የሚሞተው መሞት አለበት።
አሸባሪውና ወራሪው የህወሓት ኃይል ከሰሜን ወሎ የተለያዩ አካባቢዎች በጦርነት የደረሰበትን ኪሳራ መሰረት አድርጎ ለማፈግፈግ የተገደደ ቢሆንም ዛሬም ከዋግ አካባቢ ያልወጣባቸው አካባቢዎች በንጹሐን ላይ የሚፈጽማቸው ጭፍጨፋዎች፣ በራያ ቆቦ ተፈናቃዮች የሽብር ቡድኑ አካባቢው ለቆ ከወጣ በኋላ በሰጧቸው ምስክሮች በሁለቱ ወረራዎች ከፈጸማቸውም ጥፋቶች በላይ ነሐሴ 18 ቀን 2014 ዓ.ም በራያ ግንባር የከፈተውን ጥቃት ተከትሎ የራያ ቆቦ ከተማን የሽብር ቡድኑ ሰርጎ ገቦች የከተማ ውጊያ ለማድረግ አስበዋል በሚል መከላከያ ሰራዊቱ ለቆ ከወጣ በኋላ የፈጸሟቸው ግፎች ወጣቶችን እስከ መስለብ የደረሱበት አሳፋሪ ተግባርና ጠላትነት በግልጽ የተስተዋለበት፣ የሽብር ቡድኑ መሪዎች አማራ ጋር ችግር የለብንም ሲሉ የነበረው አፋዊ ቃል ትላንት ከአማራ ጋር ሂሳብ እናወራርዳለን ያሉትን ዛሬም በእጥፍ ደረጃ በተለያዩ ግንባሮች እየፈጸሙ መሆናቸው በተደጋጋሚ እየታየ ሲሆን፣ ሉዓላዊነት የሚያሳስባቸው የአራት ኪሎ ገዢዎች ከሆኑ ከመግለጫ ባለፈ የኢትዮጵያ ሉዓላዊነትና ሕልውና ለማስከበር አስቀድሞ አሸባሪውና ወራሪው የህወሓት ኃይል ትጥቅ የሚፈታበትን ቅድመ ሁኔታ ያለምንም አማራጭ ማቅረብና ህዝብን ከጎናቸው ማሰለፍ፣ በህገ መንግስቱ መሰረት አንደራደርም እያሉ በህገ መንግስቱ መሰረት አንደራደርም ከሚሉ የመቀሌ ገዢዎች ጋር እኩል ተቀምጠው በጓዳ እየዶለቱና ከህዝብ ጀርባ የሚደረጉ የጓዳ ንግግሮችና ድርድሮችን በተመለከተ የሚሰጧቸው ሀሰተኛ መረጃዎችን በማጤን በእርግጥ ሉዓላዊነትን ከመግለጫ ባለፈና ከአፋዊ ንግግር በላይ ማስከበር የሚፈልጉ ከሆነ የሽብር ቡድኑን ፍላጎት በማሳካት የኢትዮጵያ ሉዓላዊነት እስከ መጨረሻው አገሪቱን የሚበታትን እርምጃ ካልሆነ በስተቀር ከዚህ የሽብር ቡድን ጋር ተደራድሮ ማስከበር እንደማይቻል የምዕራባውያንን ጫና ለማስቀረትና በድርድሩ ለመሳተፍ መፈለግ አንድ ነገር ሆኖ ያለምንም ቅድመ ሁኔታ እደራደራለሁ ማለት ግን የሀገርና የህዝብን ጥቅም አሳልፎ መሸጥ መሆኑን በአግባቡ መገንዘብ፣ ሌሎችን ከመውቀስ በፊት ከህወሓት ጋር ለምን እኩል አደረጋችሁኝ፣ የትግራይ መንግስት ለምን አላችሁ፣ የአሸባሪው ህወሓት የውጭ ግንኙነትን በዚህ ደረጃ ለምን አከበራችሁ የሚል አገዛዝ ትላንት በአምባሳደር ዲና ሙፍቲ በኩል ብዙዎችን ጭንቅላት እስከ መያዝ የደረሱበትና የሽብር ቡድኑ ጥቃት ከከፈተ በኋላ መንግስት ከሽብር ቡድኑ መንግስታዊ እውቅና እንዲሰጠው በምርጫው ማግስት የጠየቀበት አሳፋሪ ድርጊት ዛሬም ብዙዎች የሚያስታውሱት በመሆኑ አራት ኪሎ ገዢዎች ቆም ብለው ሁለት ቦታ ላይ ለመርገጥ የሚያደርጉት እንቅስቃሴ አገሪቱና ህዝቡን እያስከፈለ ያለውን ዋጋ በአግባቡ መገንዘብና አቋማቸውን ማስተካከል፣ ያለምንም ቅድመ ሁኔታ እንደራደራለን የሚለው ተንበርካኪነትን ወደ ጎን በማድረግ የህዝብና የሀገርን ጥቅም ለማስከበር ሐሞታቸውን ኮስተር ከስልጣናቸው በላይ የህዝብና የሀገር ጥቅምን አስቀድመው እውነት ለኢትዮጵያ ሉዓላዊነት የሚጨነቁ ከሆነ ኢትዮጵያዊነት በመግለጫ ብቻ ሳይሆን እዚህ ከተማ አትገባም፣ ከዚህ ከተማ ውጣ የሚል ጥቃት እንዲስፋፋ በአንድም ሆነ በሌላ መንገድ የሚያደርጉትን አስተዋጽኦ ማቆምና አገሪቱን በአግባቡ መምራታቸውን ለምዕራባውያን ማሳየት፣ የሽብር ቡድኑ ጋር የሚደረጉ ጦርነቶች ከቁማር ወጥተው በተደጋጋሚ ጥቃት እየፈጸመ በተለይም በአማራና አፋር ህዝብ ላይ የሚያደርሳቸው ጥቃቶችን እንደ ተራ ጉዳይ የሚታዩበትና መንግስት እነዚህን ጥቃቶች አስቀድሞ ለመከላከል የሚችልባቸውን እድሎች አለመጠቀም ራሱን የቻለ ክህደት ተደጋጋሚ በህዝብ ላይ የሚፈጸም ጥፋት መሆኑን በአግባቡ መገንዘብ፣ በተራ የፖለቲካ ውሳኔ የንጹሐንን ህይወት አሳልፎ የሚሰጥበት እርምጃን ማቆም ግድ እንደሚለው ግን መረዳት ያስፈልጋል።
ይሄን የአማራ ክልል ወያኔ የሚሸሽበትን መንገድ መዝጋት አለበት። መንገድ መዝጋት በሰው አይደለም፣ መንገዱን በድንጋይ መዝጋት ነው። በሺዎች የሚቆጠር ወይም በመቶዎች የሚቆጠር ኪሎ ሜትር ሁሉም በየቀበሌው ወጥቶ እንደ ግንብ ቢሰራ በድንጋይ በመቶዎች የሚቆጠር ኪሎ ሜትር የሚዘጋ ነውና ወያኔ በ at least በመኪና አይሄድም።
የራያ ተፈናቃዮች ከደረሰባቸው ኢሰብአዊ ድርጊት ባለፈ በአካባቢው ያገኙትን ሁኔታ መሰረት አድርገው ዛሬም አራተኛ ዙር ወረራ ይፈጸምብናል የሚል ስጋት ላይ ሲሆኑ የወረራ ስጋታቸውን እስከ መጨረሻ ድረስ የሚያስቀር የተጠናከረ ወታደራዊ እርምጃ የሚወሰድበትና አንዴ ቆም ሌላ ጊዜ ቀዝቀዝ በማድረግ የምዕራባውያንን ፊት እየታየ የሚደረገው ወታደራዊ እንቅስቃሴም የተራዘመ ጦርነት አገሪቱን እንደሚያደቅ ፍላጎቱን እንደሚያሳካለት በአግባቡ የተገነዘበው ህወሓት በድርድር ስም ጊዜ ለመግዛት የሚያደርጋቸውን እንቅስቃሴዎችና ያለምንም ቅድመ ሁኔታ እንደራደራለን በማለት ፍላጎቱን ለማሳካት የሚያደርገውን ሩጫ በተቃራኒው መንግስት ራሱን እኩል በማስቀመጥ ያለምንም ቅድመ ሁኔታ አደራደራለሁ ያለበትን ቢያንስ የተቀመጠበትን ወንበር የሚመጥን ገዢው ብልጽግና ፓርቲ ተግባርና ኃላፊነት እንዲወጣ ዛሬም የሚያሳስቡ ወገኖች አሉ። እነ ጀነራል ባጫ ደበሌ የህወሓትን እንቅስቃሴ ለመግታት በተለይም ሁለተኛውን ዙር ወረራ ተከትሎ የአማራ ህዝብ መንገድ ላይ ድንጋይ ደርድሮ የህወሓትን እንቅስቃሴ እንዲያስቆም ተደጋጋሚ ምክር ሲሰጡ የነበረበት ጊዜ የሚታወስ ሲሆን፣ ዛሬ የራያ ህዝብ የገባበትን ስጋትና ከዋግ ሙሉ ለሙሉ የሽብር ቡድኑ ተነቅሎ ያልወጣበት እንቅስቃሴን ተከትሎ መወሰድ ያለበት ወታደራዊ እርምጃ እንዲወሰድ የሚያሳስቡ ወገኖች ትላንት ለመንግስት ሲሰጧቸው የነበሩትን ማስጠንቀቂያዎችና ማሳሰቢያዎችን ደግመው ማስታወቅ ጀምረዋል። የአሸባሪውና ወራሪው የህወሓት ኃይል አራተኛ ዙር ወረራ ለማድረግ ከትግራይ ወደ አማራና አፋር ክልል መጥቶ ጥቃት ከማድረሱ በፊት በተደጋጋሚ እንደተባለው እስከ ሶስት ዙር ወረራ ድረስ የሽብር ቡድኑ ያላንዳች ችግር አካባቢዎቹን ለመቆጣጠር ያደረጋቸውን ጥረቶችና ያደረሳቸውን ጥፋቶች፣ ጭካኔ እርምጃዎችን ግምት ውስጥ በማስገባት ከትግራይ ታጣቂ የሚመጣበት፣ ከዚህ ተዘርፎና ውድመት ተፈጽሞ ተመልሶ የሚፈረጠጥባቸውን መንገዶች ትግራይ ድረስ ዘልቆ የገባው የኢትዮጵያ አየር ኃይል በሰው አልባ አውሮፕላኖች ጭምር የሽብር ቡድኑ ወታደራዊ ይዞታዎችን ለይቶ በተሳካ ሁኔታ መምታቱን ይፋ እያደረገ ባለበት፣ እነዚህ መንገዶች በአየር ኃይል ቆርጦ የሰላም ድርድሩ የተሳካ ሲሆንና ህወሓት ጠመንጃውን ለማውረድ ሲስማማ መንገዶቹ ተመልሶ የሚሰሩበት፣ በአባላ በኩል አፋር የሽብር ቡድኑ ወታደራዊ እንቅስቃሴውን እስካቆመ ድረስ ወደ ትግራይ የሚገቡ የሰብአዊ እርዳታዎች እንደከዚህ ቀደሙ የሚገቡበት ሁኔታ፣ ከዛ ውጪ ወደ ወልቃይትም ሆነ በሰሜን ወሎ በኩል የሽብር ቡድኑ ከአባላ መስመር ውጪ ወደ አፋር ለመግባት የሚያደርጋቸውን ጥረቶች ለማስቀረት ሁሉንም መንገዶች በመቁረጥ የሽብር ቡድኑ ወታደራዊ እንቅስቃሴ በተደጋጋሚ እያደረገ ተጨማሪ ጥቃት እንዲፈጽም በድርድር ስም ጊዜ እንዲገዛ የሚደረገውን እንቅስቃሴ ከዚህ በኋላ ህዝብ የሚታገስበት እድል እንደሌለ አራት ኪሎ ያሉ ገዢዎች ህዝቡ በእርምጃቸው ተስፋ እየቆረጠ የቀረቻቸውን እንጥፍጣፊ ተቀባይነትና አክብሮት አሟጠው ከመድፋት እንዲቆጠቡና የጦርነቱ መጨረሻ እንደሚያስቡት ነጻይቱን ኦሮሚያ እንደማያዋልድና የሽብር ቡድኑ የተዳከመች አገር ለመቆጣጠርና እስከ መጨረሻው አፍርሶ ታላቂቱን ትግራይ ለመመስረት ያለውን እቅድ ግምት ውስጥ በማስገባት የኢትዮጵያ ሉዓላዊነት አክብሩ ብሎ መግለጫ ከማውጣት ባለፈ የኢትዮጵያ ሉዓላዊነትን የሚመጥን እርምጃና የፖለቲካ ውሳኔ መስጠት፣ ድርድሩን በተመለከተ ያለምንም ቅድመ ሁኔታ አደራደራለሁ ማለት የኢትዮጵያ ሉዓላዊነት እንደማያስከብር በአግባቡ መረዳት ይገባል። እናንተስ የድርድሩ መራዘምና የድርድሩ መራዘም አስመልክቶ የሚሰጡ የምዕራባውያን መግለጫዎች የሎጂስቲክ ጉዳይ የሚለውን ለጊዜው ወደ ጎን እናድርገውና የድርድሩ መራዘምን ተከትሎ የሽብር ቡድኑ የራሱን እንቅስቃሴና ተጨማሪ ጥቃት ለሚፈጽምበትን እድል ለማመቻቸት እንደሚጠቀምበት ሁሉ በመንግስት በኩል የሽብር ቡድኑን ገፍቶ ለማውጣት የሚደረጉ ወታደራዊ እንቅስቃሴዎች የሚጠናከሩበት፣ በሌላ በኩል ያለምንም ቅድመ ሁኔታ እንደራደራለን የሚለውን አቋሙን መልሶ የሚያይበትና የሀገሪቱን ዘላቂ ጥቅም የሚያስከብርበትን ውሳኔ እንዲወስን እድል ማመቻቸት አለበት ለሚለው ጥያቄ የበኩላችሁን አስተያየት እንድትሰጡ በአክብሮት እንጋብዛለን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
As I say to all sides, you've been looking at yourself from the sight of a gun. Now you have to put down the gun and really do a handshake. And that's, you start building confidence, you start building trust, and the earlier we can get to that, the better.